አርዕስተ ዜና። የውጭ ምንዛሬ መጠን በየቀኑ መጨመር አግባብነት የለውም አሉ ጠቅላይ ሚኒስትር አብይ አህመድ። የሱዳን ሉዓላዊ ምክር ቤት አዳዲስ የጦር መሳሪያዎች በድጋፍ እንዳገኘ አስታወቀ። ኢራን በእስራኤል ላይ አጸፋዊ እርምጃዎች እንደምትወስድ አስታወቀች። ሰላም ጤና ይስጥልኝ የኢትዮ ሞኒተር ተከታታዮች፣ የዕለቱ ዜናዎች ይዘን ቀርበናል። ከኛ ጋር ቆዩ። የውጭ ምንዛሬ መጠን በየቀኑ መጨመር አግባብነት የለውም አሉ ጠቅላይ ሚኒስትር አብይ አህመድ። በተሻሻለው የማክሮ ኢኮኖሚ ዙሪያ ትላንት ከተለያዩ ባለድርሻ አካላት ውይይት ያደረጉት ጠቅላይ ሚኒስትር አብይ አህመድ ባንኮች እየተከተሉት ያለውን የብር መጠን በከፍተኛ እንዲቀንስ የማድረግ ተግባር ወቅሷል። የውጭ ምንዛሬው ገበያ መር እንዲሆን ስላደረግነው ባንኮች 50ና 60 አድርጉት ማለት ባንችልም የብር መጠን በዚህ ልክ እንዲቀንስ ማድረጋችሁ አግባብነት የለውም ብለዋል። የዶላር ምንዛሬ በባንኮች 70 ብር ሆኖ በጥቁር ገበያ 130 ከደረሰ ምን ለውጥ አለው ያሉት ጠቅላይ ሚኒስትሩም ይህ ትርጉም የለውም በማለት አሁን እየታየ ያለውን የገበያ ሁኔታ እንዳሳስባቸው ተናግረዋል። በመንግስት ቁጥጥር ስር ከሚገኙት ነዳጅና ማዳበሪያ በስተቀር ሁሉም ወደ ሀገር ውስጥ የሚገቡት በጥቁር ገበያ የምንዛሬ ተመን መሆኑን እናውቃለን። የባንክ ስራ አስኪያጆች በጥቁር ገበያ ውስጥ ተባባሪ ናቸው ሲሉም ከሷል። ሁኔታውን እናውቀዋለን። የመረጃ እጥረት ያለብን ይመስላችኋል? የመንግስት ኮንትራቶች እንኳን በጥቁር ገበያ እየተሰራጩ ስር የሰደደ የዘመድ አዝማድነት ያሳያል ብሏል። ዛሬ ባንኮች ለ1 ዶላር እስከ 90 ብር ሲገበያዩ እንደዋሉ መረጃዎች ያሳያሉ።
Devaluation ሳይሆን unification ነው። ሁለተኛው ነገር ግን ኢትዮጵያ ውስጥ ከነዳጅና ከማዳበሪያ ውጪ በ black market የማይሰራ ምን ነገር አለ? ልብስን ጨምሮ። ለመሆኑ ባንኮች፣ የባንክ ፕሬዝዳንቶች እዚህ ያላችሁ የ private ባንኮች በ black market አይዘረዝሩም ብር? ኮሚሽን አይቀበሉም? Nepotism የለም? በገበያ ነው የሚሰራው። እንደዛ ነው ስራው። ይህን ያክል የማይገባንማ አታርጉ እንጂ እንደዛ አይደለም። ሌላው ቀርቶ ኮንትራት መንገድ ሲሰራ ኮንትራት ሲሰጥ መንግስት ኮንትራክተሮች በ black market ሂሳብ ነው ዋጋ የሚያስገቡት። ምንም ስራ የለም ኢትዮጵያ ውስጥ በ normal በዚህ በ50 ብሩ የሚሰራ ስራ የለም። ነዳጅ ይገዛል መንግስት፣ ማዳበሪያ ይገዛል። ከዚህ ውጭ ሁሉ ነገር black market ነው። ሁሉ ነገር። አሁን ምን ተአምር ተፈጥሮ ነው ከ50 70 ተገባ ተብሎ ዋጋ የሚጨመረው? እሱን እንነጋገራለን። ሁለተኛ ባንኮች ገበያ እያያችሁ ወስኑ ስላል 7 አርጉ፣ 50 አርጉ፣ 60 አርጉ አንልም። ግን ትክክለኛ እርምጃ አይመስለኝም። እኔ አሁን የሄዳችሁበት የዋጋ መጠን unification አያረጋግጥም። እኛ ያልነው black market እና በዋናው ገበያ መካከል ያለው difference significant መሆን የለበትም፣ insignificant እናርገው ነው እንጂ ያልነው። እናንተ 70 ስትገቡ እነሱ 130 ከገቡማ ምን ለውጥ አለው? ይሄ ንግግር ይፈልጋል ማለት ነው። በቂ አይደለም የተሰራው ስራ። Black market ን የሚቀንስ approach መከተል አለብን። አሁን ግን ኢትዮጵያ ውስጥ ለምሳሌ ቡና የሚሸጥ ሰው ልክ አዋጅ ማታ ዜና ሰምቶ ጠዋት 10 ብር ቢጨምር ምንም reason የለውም፣ መዝጋት ነው። እንደዚህ አይነቱን ጠንካራ በሆነ መንገድ ማስተካከል ይፈልጋል። ክልሎች seriously follow አድርጉ። ይሄ ማለት ይሄ ለውጥ በ private sector ኡ ላይ ምንም አይነት change አያመጣም ማለት አይደለም። Change ኡ ስለሚታወቅ በተሰላ መንገድ የሚደረግ ለውጥ ችግር የለውም። ይሄ መዝረፍና መቀማት ግን አይፈቀድም።
የውጭ ጉዳይ ሚኒስትር ዛሬ በተለያዩ ጉዳዮች መግለጫ ሰጥቷል። የሚኒስትሩ ቃል አቀባይ አምባሳደር ነቢዩ ተድላ በሰጡት ጋዜጣዊ መግለጫ ትላንትና ቃለ መሐላ የፈጸሙት 24 አዳዲስ አምባሳደሮች በዚህ ሳምንት ከተከናወኑ ተግባራት በማለት ጠቅሷል። አምባሳደሮቹ ፕሬዝደንት ሳህለወርቅ ዘውዴና ሚኒስትር ታዬ አጽቀሥላሴ በተገኙበት ቃለ መሐላ መፈጸማቸው የገለጹት ቃል አቀባዩ ለ3 ሳምንታት ስልጠና መውሰዳቸውም ገልጿል። በዝግጅቱ ላይ ፕሬዝደንቱና የውጭ ጉዳይ ሚኒስትሩ አምባሳደሮቹ ሀገራቸውን በማገልገል ያላቸውን ክብር በማስታወስ ተግባራቸውን በተግባር እንዲወጡ ጥሪ አቅርበዋል። አምባሳደሮቹ ለ3 ሳምንታት በቆየው የስልጠና ክፍለ ጊዜ ያገኙትን ሀሳቦች በየጊዜው የሚለዋወጠውን የጂኦፖለቲካዊ ገጽታን እንዲያውቁ አምባሳደር ታዬ አስገንዝበዋል። ቃል አቀባዩ አያይዞም ከሐምሌ 22 እስከ 26 በአዲስ አበባ የተካሄደው አራተኛ የፋይናንስ ለልማት ጉባኤ አንደኛ ዝግጅት ያስገኘው ውጤትና ፋይዳ ገልጾም ዝግጅቱ የኮንፈረንሱ ቱሪዝም ኢንዱስትሪን ያነቃቃና የኢትዮጵያ ገጽታ ያሳደገ መሆኑም ተናግሯል። ኢትዮጵያ ስኬታማ ዓለም አቀፍ ስብሰባዎችን የማስተናገድ አቅም እንዳላትም ያሳያል ብሏል። በኮንፈረንሱ 40 ሚኒስትሮችንና የ20 ሲቪክ ተቋማት ተወካዮች ጨምሮ ከ140 ሀገራት የተውጣጡ 1000 የሚደርሱ ታዳሚዎች እንደተሳተፉም ተገልጿል። የጎንዮሽ ስብሰባዎች የኢትዮጵያ ባለስልጣናት፣ የተሳታፊ ሀገራት ከፍተኛ ባለስልጣናትና የባለብዙ ወገን ድርጅቶች መሪዎች በተለያዩ የጋራ ጉዳዮች ላይ እንዲወያዩ እድል ፈጥሯል ተብሏል። የዛሬ መግለጫው ክፍለ ጊዜም በአሁኑ ወቅት ከኢትዮጵያና ቻይና ጉብኝት ከሚያደርጉት የወዳጅነትና የትብብር ኮሚቴ አባላት ጋር እየተወያየ ያለውን የኢንቨስትመንት እድሎች እንዲሁም በአንዳንድ የምስራቅ ኤዥያ ሀገራት ውስጥ የሚገኙ ኢትዮጵያውያን ስደተኞች ደህንነት ለማረጋገጥ እየተደረገ ያለውን ጥረትም ተመልክቷል። የቻይና የቢዝነስ ልዑካን ቡድን በአዲስ አበባ በመንግስትና ቢዝነስ ፎረም እየተሳተፈ እንደሆነ ተገለጸ። በአዲስ አበባ ስካይላይት ሆቴል ከቢዝነስ ለመንግስት ፎረም ላይ ባለሀብቶችና ከንቲባዎች ጨምሮ 64 አባላት ያሉት የቻይና የልዑካን ቡድን ተሳትፏል። መድረኩ ከ40 በላይ የኢትዮጵያ መንግስት ባለስልጣናትን አሳትፏል። የኢትዮጵያና የቻይና ባለስልጣናት የኢንቨስትመንት አቅምን በማጉላት በግብርናና ኢነርጂ ባሉ ዘርፎች ኢንቨስትመንትን ለማስፋፋት ትብብራቸውን ማጠናከር በሚቻልበት ሁኔታ ላይም ተወያይቷል። የዚሁ አካል የሆነው የኢትዮጵያ ኢንቨስትመንት ኮሚሽንና የኢትዮጵያና የቻይና ወዳጅነት ኮሚቴ በሁለቱ ሀገራት መካከል ያለውን ኢንቨስትመንት ለማሳደግ የፍላጎት ደብዳቤ እንደተፈራረሙም ተገልጿል። ኢራን ራስዋን ለመከላከል በእስራኤል ላይ የአጸፋ እርምጃ እንደምትወስድ ለተባበሩ መንግስታት አስታወቀች። ኢራን የተባበሩ መንግስታት ድርጅት ቻርተር አንቀጽ 51ን ጠቅሳለች። የተባበሩ መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ከኢራን የውጭ ጉዳይ ሚኒስትር በስልክ ባደረጉት ንግግር ኢራን የብሔራዊ ደህንነትና የግዛት ሙሉነት ጥሰቶችን ራስን የመከላከል ተፈጥሯዊ መብት እንዳላት አረጋግጧል። ኢራን ይህንን ያስታወቀች እስራኤል የሐማሱ መሪ ባለፈው ሳምንት በኢራን መግደሏን ተከትሎ ነው። እስራኤል በአንድ ሳምንት ውስጥ ሁለት የሐማስና ሂዝቦላ ከፍተኛ አመራሮች መግደሏ ይታወሳል። አሁን የኢራን ዛቻ ሁለቱም ለሀገራት ወደ ተሟላ ጦርነት እንዳይገቡ ተሰግቷል። እንዲሁም የሂዝቦላው ሊቀመንበር ሐሰን ናስራላህ ዛሬ በኢስማኤል ሃኒያንና ፉአድ ሹክሪን ቀብር ስነ ስርዓት ተከትሎ ባስተላለፉት መልእክት ለእስራኤልና ደጋፊዎቿ አስጠንቅቋል። በቅርብ ቀናት የምንወስደው እርምጃ ጠብቁም፣ በእኛና በእናንተ ቀናትና ሜዳ ብቻ ነው ያለው በማለትም ዝተዋል። የሱዳን ላዕላዊ ምክር ቤት በርካታ የጦር መሳሪያዎች በድጋፍ እንዳገኘ አስታወቀም። አሁን ትልቅ ቁሳቁስ ተቀብለናል፣ መሳሪያ ተቀብለናል፣ ጥራት ያለው መሳሪያም በመንገድ ላይ ነው ብለዋል የሱዳኑ ጀነራል። በመጪው ጊዜ ሁሉም የትግል ግንባሮች ላይ ታላቅና ወሳኝ ድሎችን ይመሰክራሉ፣ ይህም ለእነዚህ ሰዎች የፍጻሜ መጀመሪያ ነው ሲሉም አክሏል። የሱዳን መንግስት አገኘሁት ያለውን የጦር መሳሪያ ድጋፍ ግን ከየት ሀገር እንደሆነ የተገለጸ ነገር የለም። በጀነራል አብዱል ፈታህ አልቡርሃን የሚመራው ሰራዊትና በጀነራል መሐመድ ዳጋሎ የሚመራው የፈጥኖ ደራሽ ኃይል መካከል እየተካሄደ ያለውን ጦርነት ለመቋጨት በአሜሪካ የሰላም ድርድር ቢዘጋጅም የሚሳካ አይመስልም። አልቡርሃን ላይ የተቃጣው የግድያ ሙከራ ድርድሩ እንዳይሳካ እንዳደረገው መረጃዎች ጠቁመዋል። የእስረኞች ልውውጥ በአንካራ ተካሄደም። በሰባት የተለያዩ ሀገሮች ማለትም አሜሪካ፣ ጀርመን፣ ፖላንድ፣ ስሎቫኒያ፣ ኖርዌይ፣ ሩሲያና ቤላሩስ ውስጥ ከሚገኙ እስር ቤቶች የተውጣጡ 26 ሰዎችን በመሳተፍ ከቅርብ ጊዜያት ወዲህ በጣም ሰፊ የሆነውን የእስረኞች ልውውጥ አንካራ ላይ ተካሂደዋል። በድምሩ ሰባት አውሮፕላኖች፣ ሁለት ከዩኤስ እና አንድ ከጀርመን፣ ፖላንድ፣ ስሎቫኒያ፣ ኖርዌይና ሩሲያ የመጡ እስረኞች ወደ ቱርክ አጓጉዟል። ሁለት ልጆችን ጨምሮ 10 እስረኞች ከጊዜ በኋላ ወደ ሩሲያ፣ 13ቱ ወደ ጀርመንና ሶስት ወደ አሜሪካ ተዘዋውሯል። ከድርድር ሂደቱ መጀመሪያ አንስቶ እስከ መጨረሻ የልውውጡ ጊዜ ድረስ ሁሉም የደህንነት እርምጃዎች፣ የሎጂስቲክ እቅድና የልውውጥ እንቅስቃሴዎች መስፈርቶችን የተከናወኑት በቱርክ ብሔራዊ መረጃ ኤጀንሲ ነው ተብለዋል። ቱርክ ዓለም አቀፍ ሰላምና መረጋጋትን ለማረጋገጥ የበኩሏን አስተዋጽኦ ማድረጉን ትቀጥላለችም ተብለዋል።
ለአሜሪካ ፕሬዝደንትነት እየተወዳደሩ የሚገኙት ካማላ ሃሪስ ከጋዜጠኞች ጥያቄዎች ለመቀበል ፈቃደኛ ሳይሆኑ ቀሩ። ከካሜራው ፊት ለፊት ካለው መያዣ የመጣውን ምላሾች ለማንበብ በመኪናቸው ውስጥ ለ30 ደቂቃ ተቀምጦ ዝግጅት እንዳደረጉ የተነገረላቸው ካማላ ሃሪስ ጥያቄዎችን ለመውሰድ ግን ፈቃደኛ ሳይሆኑ እንደቀሩ ተገልጿል። ካማላ ሃሪስ በእጩነት ከቀረቡ ጀምሮ እስካሁን አንድም ጥያቄ አለመቀበላቸው በሚዲያዎች እየተተቹ ነው። ፕሬዝደንት ባይደን በመተካት ለዲሞክራቶች እየተወዳደሩ የሚገኙት ካማላ ሃሪስ በተቀናቃኛቸው ዶናልድ ትራምፕ ስለ ማንነታቸው ጥያቄ እንደተነሳባቸው ይታወሳል። ህንዳዊ መሆኗ ነበር የማውቀው፣ ከቅርብ ጊዜ ወዲህ ግን ወደ ጥቁርነት ተቀይራለች በማለትም ትራምፕ ካሜላን ወርፏቸዋል። የተከበራችሁ የኢትዮ ሞኒተር ተከታታዮች፣ ለዛሬ ያዘጋጀነው ዜና ይህን ይመስላል። Like፣ share እና subscribe በማድረግ የኢትዮ ሞኒተር ቤተሰብ ይሁኑ። ሰላም።